የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠርና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹሕ ሕሊናችሁ እና ፍቅር በሆነ ማንነታችሁ ቻናሌን like፣ share እና subscribe በማድረግ መረጃውን ለሌሎች እንድታደርሱልኝ እና እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው አቀርባለሁ። አዲሱ የዩቲዩብ monetization መመሪያ ምን ይዟል? ከፊታችን ሐምሌ 8 ቀን 2017 ዓ.ም ጀምሮ ዩቲዩብን ተጠቅመው ገቢ በሚያስገቡ ላይ ጥብቅ መመሪያ አውጥቷል። መመሪያው ምን ይላል? ከአሁን በኋላ ዩቲዩብ ክፍያ የሚፈጽመው አዲስና የራሳቸው ፈጠራ ብቻ ለሆኑ፣ በብዛት ወይም በድጋሚ በዩቲዩብ ላይ ላልዋሉ ሥራዎች ነው። ክፍያ የሚፈጸምላቸው ቪዲዮዎች እውነት እና የራስ ሥራ ላይ የተመሰረቱ ብቻ መሆን አለባቸው። Artificial intelligence AI ተጠቅመው የሚሰሩ ሰዎች ክፍያ አይከፈላቸውም። በድምፅና ትንሽ የቪዲዮ ሥራ ብቻ ተጨማምሮባቸው የሚቀርቡ የሌላ ሰዎች ሥራዎች ክፍያ አያገኙም። በተለያዩ ተንቀሳቃሽ ቪዲዮዎች ወይም የሰው ቪዲዮዎች ላይ fiction መስጠትና የሰው ቪዲዮዎችን እየሰበሰቡ ማቅረብ ከዩቲዩብ ክፍያ ውጭ ይደረጋሉ። የራሳቸው ሥራ ያልሆነ ቪዲዮ ማለትም እዛው ዩቲዩብ ላይ በሌሎች የተሰሩ ቪዲዮ የሚያቀርቡ ሰዎች የራሳቸውን ሐሳብ እንዲጨምሩና እንዲሰሩ የሚጠየቁበት መንገድ ቢኖርም ያለማስጠንቀቂያም ሊታገዱ ይችላሉ። ዩቲዩብ በአዲሱ መመሪያው original ለሆኑ እና ሰዎች በራሳቸው ጥረት ለሰሯቸው ሥራዎች ክፍያ ይከፍላል። ክፍያ ለማግኘት የራስን የፈጠራ ሥራ ዩቲዩብ ላይ መጫን ግዴታ ይሆናል። ዩቲዩብ ይህን ወደ ማድረግ የገባው ሰዎች የራሳቸውን የፈጠራ ሥራ እንዲሰሩ ለማበረታታት ነው። ዩቲዩብ ክፍያ ለመክፈል ከዚህ ቀደም ያስቀመጠው አስገዳጁ 1000 subscriber እንዲሁም 400 የእይታ ሰዓት በ12 ወራት ውስጥ ማግኘት አሁንም እንደ ግዴታ ይቀጥላል ተብሏል። ከዩቲዩብ፣ ቲክቶክና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው። በኢትዮጵያ ለ9 ዓመታት ሥራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ ተካቷል። በታቀደው የአዋጅ ማሻሻያ ረቂቅ መሠረት ከማኅበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክና ሌሎችም መድረኮች፣ በኢንተርኔት ከሚሰራጩ መረጃዎች፣ በኢንተርኔት ከሚፈጸሙ ግብይቶች፣ ከ sponsorship ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ሥራ ገቢ ስር የሚመደብ ሲሆን የንግድ ሥራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ሆኖም በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላ ገቢው ላይ 15% 15% ግብር እንዲከፈልበት ይደረጋል ይላል። ከዚህ በተጨማሪም ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለሥልጣን የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህን ተከትሎም የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር TIN የማውጣት፣ ገቢያቸውን የማስታወቅ እና ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸው ያስገድዳል። በወረዳዎቹ በቂ የጸጥታ ኃይል የለም። ጥቂት የጸጥታ ኃይሎችም ታጣቂዎቹ ጥቃት ካደረሱና ዝርፊያ ከፈጸሙ በኋላ ይመጡና ወዲያው ይመለሳሉ። ፓርቲው ቦሮ ዴሞክራቲክ ፓርቲ የሸኔ ታጣቂዎች በቤኒሻንጉል ጉሙዝ ክልል በተለይ በመተከልና ካማሺ ዞኖች እያደረሱት ያለው ጥቃት ቀጥሏል ሲል ለቲክቫህ ኢትዮጵያ ገልጿል። ፓርቲው ሰሞኑንም በወንበራ ወረዳ ጥቃት መድረሱን ገልጾ የክልሉ መንግሥት ለጉዳዩ በቂ ትኩረት በመስጠት በቂ የጸጥታ ኃይል በመላክና በአካባቢው የመከላከያ ካምፕ በማቋቋም የሕዝቡን ሰላምና ደህንነት እንዲያስጠብቅ ጠይቋል። በካማሺ ዞን አንዳንድ ወረዳዎች፣ በመተከል ዞን በቡለን፣ ድባችና ወንበራ ወረዳዎች ታጣቂዎቹ የሚያደርሱት ጥቃት ተጠናክሮ ቀጥሏል ያለው ፓርቲው ታጣቂዎቹ ንጹሐንንና የጸጥታ አካላትን ይገድላሉ፣ የግልና የመንግሥት ሀብት ንብረት፣ የመንግሥት ተቋማትን ይዘርፋሉ፣ ያወድማሉ ሲልም ከሷል። ባለፈው ወር ቡለን ከተማ፣ ድባች ወረዳ በርበር ከተማ ሁለት ጊዜ ጥቃት ያደረሱ ሲሆን በቡለን ከተማ በአንድ ሌሊት ብቻ የአረፋ በዓል በማክበር ላይ የነበሩ 11 የክልሉ ልዩ ኃይል አባላትን ከመግደል ባለፈ በርካታ ንጹሐንን፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችንና የጸጥታ አካላት ገድለዋል፣ ንጹሐንን አግተዋል ብሏል። ታጣቂዎቹን ተቋማትን ዘርፈዋል፣ አውድመዋል ሲል የከሰሰው ፓርቲው ሰሞኑን በወንበራ ወረዳ ወግዲና ሌሎች ቀበሌዎች ተመሳሳይ ጥቃቶችን ፈጽመዋል። ይህ ታጣቂ ቡድን በድባት ወረዳ ከ60% በላይ፣ በቡለን ወረዳ ከ30% በላይ ቀበሌዎችን በራሱ ቁጥጥር ስር በማድረግ ሰሞኑን ደግሞ በወንበራ ወረዳ በወግዲ ቀበሌ ግዛቱን ለማስፋፋት እየጣረ ይገኛል ሲል ጠቁሟል።
ፓርቲው የሸኔ ታጣቂዎች በየወረዳዎቹ በሚኖሩ በሁሉም ብሔር ብሔረሰቦች ላይ ነው ጥቃት የሚያደርሱት ብሎ በዚህ ምክንያት ነዋሪዎቹ ከፍተኛ ስጋት ውስጥ ይገኛሉ፣ በርካቶችም ተፈናቅለው ወደ አጎራባች ከተሞችና ወረዳዎች እየሄዱ ይገኛሉ ብሏል። ታጣቂዎቹ በወረዳዎቹ ይህንን ሁሉ ጥቃት ሲፈጽሙና ወረዳዎች ከአቅማችን በላይ ነው እያሉ ለክልሉ መንግስት ሲያሳውቁ የክልሉ መንግስት ግን ለምን በቂ ትኩረት መስጠት እንዳልፈለገና ህዝቡን መከላከል ለምን እንዳልቻለ ለእኛ እንቆቅልሽ ሆኗል ነው ያለው። ፓርቲው ለቲክቫህ ኢትዮጵያ ህዝቡም በተደጋጋሚ ለክልሉ መንግስት የድረሱልኝ ጥሪ ቢያቀርብም ሰሚ አላገኘም። በወረዳዎች በቂ የጸጥታ ኃይል የለም። ጥቂት የጸጥታ ኃይሎችም ታጣቂዎቹ ጥቃት ካደረሱና ዝርፊያ ከፈጸሙ በኋላ ይመጡና ወዲያውኑ ወይንም በነጋታው ይመለሳሉ ሲል ነው የገለጸው። ህዝቡ ከፍተኛ ስጋት ላይ ይገኛል። ከሁሉም በላይ ይህ ሁሉ ጥቃትና በደል በህዝቡ ሲደርስ ክስተቱ በየትኛውም የመንግስት ሚዲያ አለመዘገቡና ሽፋን አለማግኘቱ ህዝቡን አሳዝኗል በማለትም ወቅሷል። ካምፓኒዎቹን መቀመቅ የሚከት እብደት እንዲቆም የሚመለከተው አካል ኃላፊነቱን ይወጣ። አቶ በየነ ምክሩ። አሁን ላይ በአዲስ አበባ የሚገኙትና የትዕምት ኤፍፎርድ ዋና ሥራ አስፈጻሚ መሆናቸውን የሚናገሩት አቶ በየነ መክሩ ላዛ ትግርኛ ለተባለ የዩቱብ ሚዲያ ቃለ መጠይቅ ሰጥተው ነበር። በዚህም ሕገወጥ ሲሉ የጠሩት የደብረጽዮን ገብረሚካኤል ዶር ህወሓት በትዕምት ካምፓኒዎች ላይ ከፍተኛ አደጋ እንዲያንዣብብ እየተንቀሳቀሰ ነው በማለት ከሰዋል። መጋቢት 2017 ዓ.ም በትግራይ በወቅቱ በነበረው ጊዜያዊ አስተዳደር ላይ በተከሰተው ከፍተኛ የፖለቲካ አለመረጋጋት ምክንያት ወደ አዲስ አበባ መውጣታቸው የተናገሩት ዋና ሥራ አስፈጻሚው የእሳቸውንና የባለ አደራ ቦርድ ሰብሳቢ ቴዎድሮስ ሀጎስ የሚጠቀሙበት ማህተም ከሕግ አግባብ ውጪ በማስቀረጽ ሕገወጡ ቡድን አደገኛ ተግባራት በመፈጸም ላይ ይገኛል ብለዋል። ዋና ሥራ አስፈጻሚ ቦርድና የባለ አደራ ቦርድ በሥራ እያለ ቡድኑ የራሱ ሕገወጥ ቦርድና የባለ አደራ ቦርድ በመሰየም ዋና ሥራ አስፈጻሚ ለመቅጠር ማስታወቂያ በማስነገር ላይ ይገኛል ሲሉ ተናግረዋል። አቶ በየነ ካምፓኒዎቹን መቀመቅ የሚከት ይህንን መሰል እብደት እንዲቆም የሚመለከተው አካል ኃላፊነቱን ይወጣ ብለዋል። የቡድኑ ሕገወጥ እንቅስቃሴ ካምፓኒዎቹ ከሥራ ውጭ እንዳያደርግ ከጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ ሌጀነራል ተከታታይ ምክክሮች እያካሄድን ነው ያሉ ሲሆን ጉዳዩ በሕግ ማዕቀፍ እንዲታይ በክልሉ ፍትሕ ቢሮ ክስ መስርተናል ሲሉ አስታውቀዋል። ይህም ሳይሳካ ከቀረ ግን የፌዴራል መንግሥት በትዕምት ካምፓኒዎች ላይ በጦርነቱ ጊዜ ያስቀመጠው እግድ መልሶ ለማየት የሚገደድበት ሁኔታ ዝግ አይደለም ብለዋል። በተጨማሪ ምን አሉ? የትዕምት 60% ሀብት በጦርነቱ ወድሟል። መሰቦ ሲሚንቶ ፋብሪካ አርጅቷል። ትራንስ ኢትዮጵያ ከነበሩት 500 መኪኖች አሮጌ 100 መኪኖች ብቻ ነው የቀሩት። አልመዳ የጨርቃጨርቅ ፋብሪካ በአውሮፕላን ቦምብ ሙሉ በሙሉ ወድመዋል። የፌዴራል መንግሥት ከጥቅምት 2013 እስከ ጥቅምት 2015 ዓ.ም በትዕምት ካምፓኒዎች ላይ አኖሮት የነበረው እግድ ለጊዜው ሲያነሳ ካምፓኒዎቹ ከህወሓት ጣልቃ ገብነት ነፃ ሆነው መስራት እንዳለባቸው ቅድመ ማስጠንቀቂያ ሰጥቶ ነው ያስረከበን። የፌዴራል መንግሥት በትዕምት ካምፓኒዎች ያስቀመጠው እግድ ሙሉ በሙሉ ባላነሳበት ሁኔታ ሆነን ከፖለቲካ ጣልቃ ገብነት ነፃ ሆነው እንዲያንሰራሩ ስንሰራ ነበር። ህገወጡ የህወሓት ቡድን ከካምፓኒዎቹ ላይ እጁ የማያነሳ ከሆነ የፌዴራል መንግሥት እግድ ሊቀጥል ይችላል። ህገወጥ ቡድኑ በኃይል ካስቀመጣቸው አመራሮች የተደረገ ርክክብ የለም። ዋና ሥራ አስፈጻሚና ቦርድ የነበረው ነው ያለው። ትዕምት ኢንቨስትመንት በስሩ 15 ካምፓኒዎች እንዳሉት ይታወቃል።